በቅርቡ በሐዋሳ ከተማ በተደረገው የፕሮጀክት አትሌቲክስ ሻምፒዮና ተተኪ አትሌቶች የታዩበት ነበር። አትሌት ዮሚፍ አበበና አትሌት ኃይሉ አያሌው በተወዳደሩባቸው ሶስት ርቀቶች በማሸነፍ ተጽዕኖ ፈጣሪ ሆነዋል። አብርሃም ተስፋዬ።
ሁለተኛው የኢትዮጵያ ፕሮጀክቶች የአትሌቲክስ ሻምፒዮና ከቀናት በፊት በሲዳማ ክልል አስተናጋጅነት በሐዋሳ ከተማ ተከናውኖ እንደነበር አይዘነጋም። የኢትዮጵያ አትሌቲክስ ፌዴሬሽን ይህን መሰል በእድሜ እርከን የተከፋፈሉ ውድድሮችን የሚያከናውነው አንድም ለአትሌቶቹ የውድድር ዕድልን ለመፍጠርና ከፕሮጀክት ይልቅ ወደ አትሌቲክስ ማሰልጠኛ ማዕከላት ተሸጋግረው የተሻለ የስልጠና ሂደትን በማለፍ ለሀገር የሚበቁ ብቁ ስፖርተኞች ለማድረግም ያለመ ጭምር ነው። ምንም እንኳን እድሜያቸው ከ18ና ከ16 ዓመት በታች የሆኑ አትሌቶች የተሳተፉበት ውድድር ቢሆንም ነጋቸውን አርቀው የተመለከቱ፣ አስገራሚ የአሯሯጥ አቅምና በምን ሰዓት ምን ማድረግ እንዳለባቸው ጠንቅቀው የተገነዘቡ ጠንካራ ታዳጊ አትሌቶችም ፈርተውበታል። የኦሮሚያ አትሌቲክስ ፕሮጀክትን ወክሎ ሐዋሳ የደረሰው አትሌት ዮሚፍ አበበና የድሬዳዋ ከተማ አስተዳደርን የወከለው አትሌት ኃይሉ አያሌው በሐዋሳ ቆይታቸው እጅግ ስኬታማ ነበሩ። በተሳተፉባቸው የርቀት አይነቶችም አሸናፊ ከመሆን በላይ ከሌሎች ተወዳዳሪ አትሌቶች ጋር የነበራቸው ልዩነት እጅግ የሰፋ ነበር።
ሀገሬን ወክዬ እንደ በፊቶቹ አትሌቶች ሀገሬን ለማኩራት ነው የማስበው። ያው እንደ ማንኛውም አትሌት ሰርቶ መለወጥ ነው የምፈልገው።
የተሻሉ ነገሮች ላይ መድረስ ነው የምፈልገው። ምክንያቱም ህልሞቼ በሙሉ ትንሽ በቃ እኔ እንደምፈልጋቸው ነገር እየሄዱልኝ ነው፣ እግዚአብሔር ይመስገን። ግን ከዚህም በተጨማሪ አገሬን ወክዬ ማስጠራት፣ የሀገሬን ባንዲራ ከፍ አድርጌ ማውለብለብ ነው የምፈልገው።
የአትሌቶቹ አሰልጣኞች ባዩት አቅም ታዳጊዎቹ ነገ የተሻለ ደረጃ መድረስ እንደሚችሉም ያምናሉ።
ይህ የታዳጊ ውድድር ነው። ነገ የኢትዮጵያ ሻምፒዮና ላይ እንዲሁም የተሻለ ከኢትዮጵያ ሻምፒዮና ደግሞ ሀገራችን እንዲሁም ኦሎምፒክ ላይ እንዲሁም በተሻለ ሌላ ውድድሮች ላይ የተሻለ ሆኖ እናገኘዋለን ብለን ተስፋ ከጣልንበት አትሌት አንዱ ነው።
ዮሚፍ ማለት ጠንካራ አትሌት ነው። በጣም ጎበዝ፣ ጠንካራ፣ እንዳየው 8 በሚገርም አጨራረስ ነው የጨረሰው። ለወደፊት አንዱ ኢትዮጵያን ከሚያስጠሩት ውስጥ አንዱ እሱ ይሆናል ብዬ የምገምተው ልጅ ነው።
እነዚህ የነገ ተስፋዎች በሚደረግላቸው ድጋፍ ግን ስጋት አለባቸው።
ባለው እየሰራን ነው እኛም እና የተሻለ ድጋፍ ቢደረግልን በአሰልጣኝ በኩል ባለውና በአካባቢው ባለው ነገር እያሰራን ነው። በሱ ደስተኛ ነኝ። ግን እንደ ፕሮጀክትነቱ ደግሞ የተሻለ ድጋፍ ቢደረግልን ደስ ይለኛል።
ያው እንደምታውቁት በሀገራችን ላይ ትንሽ የቤተሰብ ድክመት ሊኖር ስለሚችል ከታች የሚመጡት በትጥቅ ከታገዙ አሪፍ ነገር ይደርሳሉ። ምክንያቱም በትጥቅ ደረጃ ያው የሚቀሩ ልጆች አሉ።
ለመሆኑ ማን ምን ቢያደርግ ሀገር በየዓመቱ ያልተቋረጠ ትውልድ በአትሌቲክሱ ልታገኝ ትችላለች?
ያው ከዚህ ጠንካራ የሚባሉትን ወይም የተሻሉ ነገሮችን ወደፊት ይሆናሉ የሚሉችን ልጆች ከዚሁ መመልመል ይጠበቅባቸዋል ብዬ አስባለሁኝ። እንዲሁም ያው በቃ ትኩረት አድርገው ከታዳጊ ላይ ቢሰሩ የተሻለ more አሪፍ ነገር ይገኛል ብዬ አስባለሁኝ።
አንድ አትሌት የአንድ ሰውና የአንድ ከተማ ወይ የአንድ ክልል አይደለም፣ የሀገር ስለሆነ እንደዚህ አይነት ታዳጊ አትሌቶችን ፌዴሬሽንም ድጋፍ ቢያደርግላቸው፣ በዛ ላይ ደግሞ ሞራል ገብተዋል። እንደዚህ አይነት ውድድር ላይ ይሄን የመሰለ ውጤት ለሚያሳዩ አትሌቶች የበኩላቸው ሞራል፣ ዛሬ ለታዳጊ አንድ ማለያ እንኳን ትልቅ ነገር ነች። የነገ ማንነቱን ቢያንስ ማረጋገጫ ስለሚሆነው እንደዚህ አይነት ነገር ቢደረግላቸው ነገ የተሻለን ኢትዮጵያን በመካከለኛ የሚረከቡ አትሌቶች ናቸው ብዬ እናገራለሁ።
አትሌት ዮሚፍ አበበና ኃይሉ አያሌው በሐዋሳ በነበራቸው ቆይታ በመካከለኛ የርቀት ዘርፎች ለተወከሉባቸው የአትሌቲክስ ፕሮጀክቶች በሁሉም ርቀቶች አሸናፊ ሆነው አጠናቀዋል።
የአምቦ ከተማ እግር ኳስ ክለብ የኢትዮጵያ አንደኛ ሊግ ምድብ ሀ ሻምፒዮን ሲሆን ዱራሜ ከተማ ደግሞ ወደ ኢትዮጵያ ከፍተኛ ሊግ አድጓል። በሆሳና ከተማ ሲካሄድ የቆየው የኢትዮጵያ ከፍተኛ ሊግ የምድብ ሀ ዛሬ ፍጻሜውን ሲያገኝ አምቦ ከተማ በዓመቱ መጨረሻ ጨዋታ ሆለታ ከተማን 4-3 በማሸነፍ በ34 ጨዋታ 70 ነጥቦችን ሰብስቦ የምድብ ሀ ሻምፒዮን በመሆን አጠናቋል። በምድቡ ሁለተኛ ደረጃን ይዞ ያጠናቀቀው የዱራሜ ከተማ እግር ኳስ ክለብ በበኩሉ ወደ ኢትዮጵያ ከፍተኛ ሊግ ማደጉን አረጋግጧል። አምና ከኢትዮጵያ ከፍተኛ ሊግ የወረደው ክለቡ ዘንድሮ በዓመቱ ወደ ሊጉ መመለስም ችሏል። በኢትዮጵያ አንደኛ ሊግ አራት ቡድኖች ወደ ከፍተኛ ሊጉ የሚያድጉ ሲሆን ከምድብ ሀ አምቦ ከተማና ዱራሜ ከተማ፣ በምድብ ሁለት ደግሞ ሱሉልታ ክፍለ ከተማና አዲስ አበባ ዩኒቨርሲቲ ወደ 2017 የኢትዮጵያ ከፍተኛ ሊግ ማደጋቸውን አረጋግጠዋል። አዲስ አበባ ዩኒቨርሲቲ ከ8 ዓመታት በኋላ ነው ወደ ኢትዮጵያ ከፍተኛ ሊግ ማደግ የቻለው።